በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። ስድስተኛ ክፍል። አዳምና ሔዋንም ከጽሙ ከላቡ ከሙቀቱ ብዛት የተነሳ ሰውነታቸው ተቃጠለ። አዳምም ሔዋንን እስክንሞት ድረስ ከእርሱ አንጠጣም አላት። ሔዋን ሆይ ይህ ውሃ በሆዳችን በገባ ጊዜ የእኛ ከእኛም በኋላ የሚመጣው የዘራችንም ግርፋት ይበዛል አላት። አዳምና ሔዋንም ወደ ውሃው አቀኑ፣ ግን ከውሃው ፈጽመው አልጠጡም። መጥተውም ወደ ማረፊያዎቻቸው ገቡ። አዳምም ሔዋንን ያያት ዘንድ አልቻለም፣ ድምጿን ይሰማ ነበር እንጂ። እንደዚሁም ሔዋን አዳምን አታየውም ነበር፣ ድምፁን ትሰማ ነበር እንጂ። አዳምም አለቀሰ፣ ተቸገረ፣ ደረቱንም ይመታ ነበር። ተነስቶ በመቆም ሔዋን ሆይ የት ነሽ አላት። እርሷም በዚህ ጨለማ ውስጥ ቆሜያለሁ አለችው። እርሱም በገነት በነበርን ጊዜ የነበረችንን ብርሃናዊት ጸጋ አስቢ። ሔዋን ሆይ በገነት ውስጥ በነበርን ጊዜ በእኛ ላይ የነበረችውን ጸዳል አስቢ። ሔዋን ሆይ እኛ በመካከላቸው ሳለን በገነት ውስጥ ያበሩ የነበሩ እጽዋትን አስቢ። ሔዋን ሆይ በገነት ውስጥ ስንኖር ሌሊትና ቀን የማናውቅ እንደነበርን አስቢ። ሔዋን ሆይ ለእኛ ታበራ የነበረች ውሃም የሚፈልቅባት ዕፀ ሕይወትን አስቢ። ሔዋን ሆይ የገነትን ምድር ብርሃኑንም አስቢ። ሔዋን ሆይ በውስጧ ስንኖር ጨለማ ያልነበራት ገነትን አስቢ። ዛሬም ግን ይህ ሁሉ የለም አላት። ሔዋን ሆይ ከዚህ ምድር በደረስን ጊዜ ግን ጨለማ ከበበን፣ እርስ በርሳችንም አንተያይም። ከዚህ ምድር ኑሮ ለእኛ ምንም መልካም ነገር የለንም። አዳምም ሰውነቱን መታ። እርሱም ሔዋንም ሌሊቱን ሁሉ እስኪነጋ ድረስ አለቀሱ። ከሌሊቱ ርዝመት የተነሳ አዳምና ሔዋን ተጨነቁ፣ እንደ ሚያዝያ ሌሊት ሆኗልና። በቤት ከነበረው ከጨለማውና ከሐዘኑ ብዛት የተነሳ አዳም በቤተ መዛግብት ውስጥ ሰውነቱን መታ፣ አጎሰቆለ፣ እንደ ሞተ ሰውም ሆነ። ሔዋንም ከመሬት እንደወደቀ ድምፁን በሰማች ጊዜ በእጆቿ ትዳስስ ጀመረች። እንደ ሞተ ሰው ሆኖም አገኘችው። ፈርታ ዲዳም ሆነች፣ በእርሱ ዘንድም ተቀመጠች። ቸር አምላክ የአዳምን መሞት ከጨለማው ፍርሃት የተነሳ የሔዋንንም ዲዳነት ተመለከተ። የእግዚአብሔር ቃልም ወደ አዳም መጣ፣ ከሞቱም አስነሳው። የሔዋንም አፍ ከዲዳነቱ ተፈታ። አዳምም በማደሪያው ቆመ፣ እንዲህም አለ፦ አቤቱ ጌታችን ሆይ ብርሃን ከእኛ ለምን ተወገደ? ጨለማስ ለምን ገባን? በዚህ ጽኑ ጨለማስ በምን ተውከን? አንተ እግዚአብሔር ስትሆን በዚህ ጨለማ የእኛን መሰቃየት ትሻለህን? አቤቱ ኦ አምላካችን ሆይ ጨለማ ወደ እኛ እስኪገባ ድረስ እርስ በርሳችንን መተያየት እስኪሳነን ረዳትነትህ የት አለ? እኛ በገነት እያለን ጨለማን ፈጽሞ አይተን አናውቅምና እስከማታየኝ ድረስም ከሔዋን አልተሰወረም፣ እርሷም እስከማላያት ድረስ ከእኔ አትሰወርም ነበርና። በመካከላችንም ልዩ ጨለማ አያልፍም ነበርና እኔም እርሷም በአንዲት ብርሃን ውስጥ ነበርን እንጂ እርሷ ታየኛለች፣ እኔም አያታለሁ። ወደዚህ ቦታ በመጣን ጊዜ ግን እኔ እስከማላያት ድረስ እርሷም እስከማታየኝ ድረስ ጨለማ ገባብን፣ በመካከላችንም ለየን። አቤቱ ፈጣሪያችን ሆይ በዚህ ጨለማ የእኛን መሰቃየት ትፈልጋለህን? ቸር ይቅር ባይ እግዚአብሔርም የአዳምን ቃል ሰማው። አዳም ሆይ ዲያብሎስ በትእዛዜ ስር በነበረና ጥሩ በነበረ ጊዜ ብርሃናዊት ጸጋ በእርሱ በሰራዊቱም ላይ ነበረች። ከትእዛዜ በወጣ ጊዜ ግን ብርሃናዊት ጸጋውን ገፈፉት፣ ጨለማም ሆነ። በሰማያዊት ኢየሩሳሌም ቦታ ውስጥም ወደ ምድር አወረድኩት፣ በእርሱ ላይ የሚመላለስ ሆነ። አዳም ሆይ አንተም በሕጌ ጥላ ስር ሆነህ በገነት ስትኖር ብርሃናዊት ጸጋ ነበረችብህ። ከሕግ መውጣትን ባየሁ ጊዜ ግን ብርሃናዊት ልብስህን ገፈፏት። ቸርነቴ ግን በጨለማ አልተወህም፣ ይህን ሥጋ አደረግኩልህ እንጂ። ዋዕየ ፀሐዩን ብርዱን የሚችል የሚቋቋም ይህን ቆዳም ፈጠርኩልህ እንጂ። ቁጣዬን ባንተ ላይ ባጸና ኖሮ ባጠፋሁህ፣ በጨለማም በተውኩህና በገደልኩህ ነበር። ነገር ግን በቸርነቴ እንዲህ አደረግኩህ። አዳም ሆይ፣ ትእዛዜን በተደፋፈርክ ጊዜ ከገነት አስወገድኩህ፣ ወደዚች ምድርም አስወጣሁህ፣ በዚችም ቦታ ታድር ዘንድ አዘዝኩህ። ሕጌን እንዳፈረሰ አንተንም እንዳታለለ እንደ ዲያብሎስ ጨለማ ወደ አንተ ገባ። አዳም ሆይ፣ ይህቺ ሌሊት እስከ ዘላለም የምትረዝም አይደለችም፣ 12 ሰዓት ናት እንጂ። ሲያልቅም ቀን ይተካልና አትጨነቅ፣ አትናወጽ። በልብህም እኔ እንደማሰቃየህ አታስብ። ልብህን አጽና፣ አትፍራ። ይህ ጨለማ በትር ግርፋት አይደለምና። እኔ ቀንን ፈጠርኩ፣ ፀሐይንም አንተና ልጆችህ ስትሰሩ ያበራ ዘንድ አዘጋጀሁ እንጂ። እኔ ሕጌን ተላልፈህ ወደዚች ምድር እንደምትወርድ አውቅ ነበር። ነገር ግን በመውደቅህ አላሰቃይህም፣ አልፈርድብህም። ከብርሃን ወደ ጨለማ፣ ከገነት ወደዚች ምድር መውጣትህ አያስደንቅህ። ብርሃንን አደረግኩልህ፣ እንዳንተ ብርሃናውያንን አወጣ ዘንድ አልወደድኩም። ነገር ግን አንተ አንዲት ዕለት ትእዛዜን አልጠበክም። ፍጥረታትን ፈጽሜ እስክቀድሳቸው እስክባርካቸውም ድረስ እንዳትበላ ካዘዝኩህ ከዕፀ በለስ በላህ። ነገር ግን ሰራዊቱን ያሳተ ሰይጣን ዳግመኛ አንተንም እንደሚያስትህ አውቅ ነበር። ስለሆነም ወደ ዕፀ በለስ እንዳትቀርብ አመለከትኩህ። ከእርሱ እንዳትበላ፣ የእርሱን ነገር እንዳትቀበልም፣ እንዳትሰግድለትም፣ እሺም እንዳትለው ነገርኩህ። አዳም ሆይ፣ ባልነግርህ ስለ ዕፀ በለስ ያለ ትእዛዜ ብተውህ መሰናክሉ በእኔ ምክንያት በሆነ ነበር። ተመልሰህም እኔን ትቆጣለህ። ነገር ግን እኔ አዘዝኩህ፣ መከርኩህም፣ አንተ ግን ወደቅህ። ፍጥረቶችም በአንተ ይሰናከላሉ። አዳም ሆይ፣ እኔ ቀንን ፈጠርኩልህ፣ ከአንተ በኋላ ለሚነሱ ልጆችህም የሚያስጨንቃቸውን የሚያስፈልጋቸውን ሁሉ ይሰሩ ዘንድ፣ ሌሊትም ከስራቸው እረፍት ትሆናቸው ዘንድ፣ አውሬም በሌሊት ወጥቶ ምግቡን ይፈልግ ዘንድ ይሄዳል። አዳም ሆይ፣ ለጨለማው ጥቂት ቀረ፣ ቀንም ይገለጣል አለው። አዳምም አቤቱ እግዚአብሔር ሆይ፣ ነፍሴንም ውሰዳት፣ ይህን ጨለማም ጨለማ ወደሌለበት ቦታ አውጣኝ አለ። እግዚአብሔር አምላክም አዳምን እውነት እውነት እልሃለሁ፣ በአንተ ላይ የወሰንኩት የገባሁልህም ቃል ኪዳን ሲፈጸም ይህች ጨለማ ለሁል ጊዜ ካንተ ትወገዳለች፣ አድንህም አለው። ዳግመኛም ወደ ገነት እመልስሃለሁ፣ ከወደድከው ጨለማም ከሌለበት ቦታም አደርስሃለሁ፣ ይኸውም መንግሥተ ሰማያት ነው አለው። ዳግመኛ እግዚአብሔር አዳምን አለው፣ ይህን ሁሉ ድካም ፈተና የምትቀበለው ትእዛዜን በመተላለፍህ ነው። ከሰይጣን እጅ አልፈታህም፣ አላድንህም። እኔ ከሰማይ በወረድኩ ከዘርህም ስጋን በተዋሃድኩ ጊዜ አንተ የደከምከውን ድካም መከራ እቀበላለሁ። በዚህች ቦታ በአንተ ላይ የደረሰች ይህች ጨለማም በእኔ ላይ ትደርሳለች። በመቃብር ውስጥም እንደ ወገኖችህ ዓመታት፣ አዝማናትና ወራት እንደሌሉኝ እሆናለሁ። አንተንም ለማዳን እንደ ሰው ልጆች እቆጠራለሁ አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ከእግዚአብሔር ቃል አነጋገር የተነሳ ፈጽመው አዘኑ። እርሱ ላይ የተወሰነው የጊዜ ገደብ እስኪፈጸም ድረስ ወደ ገነት አይመለስምና ይልቁንም ስለ እነርሱ ድህነት መከራ እንደሚቀበል እግዚአብሔር ያላቸውን በሰሙ ጊዜ አዘኑ። ከዚህ በኋላ አዳምና ሔዋን ከማደሪያቸው መቆምን አልተውም። ፀሐይ እስኪወጣላቸው ድረስም ያለቅሱ ነበር። ብርሃን በወጣ ጊዜም ልባቸው ተመለሰ፣ ፍርሃታቸውም ከእነርሱ ተወገደ፣ ልባቸውም ጸና። አዳምም ከቤት ይወጣ ጀመር። በቤቱ በር ውጪ በመጣ ጊዜም ፊቱን ወደ ምስራቅ አዙሮ ቆመ። ፀሐይንም ተመለከተ፣ ወጣችም። የምታልብ የምታቃጥል ነበረች። ስጋውንም አቃጠለችው። ከማላቧ ከማቃጠሏ የተነሳም ፈራ። በልቡም ለቅጣት እንደወጣች አሰበ። ከዚህም የተነሳ አለቀሰ፣ ደረቱንም መታ፣ በፊቱም ከመሬት ወደቀ። እንዲህ እያለም ይለምን ነበር። አቤቱ አምላኬ ሆይ አትቅጣኝ፣ አታቃጥለኝ፣ ሕይወቴን ከዚህች መሬት አትውሰድ። እርሱ ይህች ፀሐይ አምላክ እንደሆነች አስቧልና እርሱ በገነት ውስጥ ሲኖር የእግዚአብሔርን ቃል ድምፁን በሰማ ጊዜ ከድምፁ የተነሳ አይፈራም፣ የፀሐይን ጸዳልም አይመለከትም ነበርና። በኋላ ግን ከሰውነቱ ላብ ይወጣ ነበር። ስለዚህም ባላበው ጊዜ ከፀሐይ የተነሳ ፈራ። እግዚአብሔር በእርሱ ላይ ይህን እስከወሰነው ጊዜ ድረስ እንደሚቀጣውም አሰበ። ዳግመኛም አዳም በልቡ እግዚአብሔር በጨለማ አልቀጣንም፣ እነሆ በእሳት ነበልባል ሊቀጣን ፀሐይን አወጣ አለ። አዳምም በልቡ ስለዚህ ሲያስብ የአምላክ ቃል ወደ እርሱ መጣ፣ እንዲህም አለው፦ አዳም ሆይ፣ ይህች ፀሐይ አምላክ አይደለችም፣ ባልኩህ ቤት በቀን ታበራ ዘንድ ተፈጠረች እንጂ ቀን ያበራ ዘንድ ንጋት ይሆናል። የማረጋጋ አምላክ እኔ ነኝ አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ከበዓታቸው ውጭ ወጡ፣ ወደ ገነትም ሄዱ። ወደ ምዕራብ በር በደረሱ ጊዜ ሰይጣን ወደ እነርሱ ይገባ ነበር። አዳምና ሔዋንን ባሳታቸው ጊዜ ሰይጣን ያደረባት እባብን አገኟት። አዝና ተክዛ መሬትን ትጭር ነበር። ከእግዚአብሔር ዘንድ በእርሷ ላይ ስለደረሰው መርገም በደረቷ በመሬት ላይ ትሄድ ነበር። ከአራዊት ሁሉ ልዕልት ከፍ ከፍ ያለች ነበረች። እባብ የተናቀች የተረገመች ሆነች። ከሁሉ ይልቅ በደረቷ የምትሳብ በልቧም የምትሄድ ሆነች። ከአራዊት ሁሉ የምታምር እርሷ ከአራዊት ሁሉ የከፋች ሆነች። ከጥሩ ነገር ትመገብ የነበረች መሬትን ወደ መብላት ሄደች። ጥሩ የነበረ ቤቷ ዛሬ ግን ማደሪያዋ መሬት ሆነ። በሁሉም እንስሳት ዘንድ የምታምር ከደም ግባቷ የተነሳም የምታስደንቅ እርሷ በእነርሱ ዘንድ የምታስጠላ ሆነች። ዳግመኛም በአንዲት ቦታ ታድር ነበር። ሁሉም ወደ እርሱ ይመጡ ነበር። እርሷ ከሁሉም ትጠጣ ነበር፣ ሌሎችም እርሷ ከጠጣችው ይጠጡ ነበር። ከእግዚአብሔር በመረገሟ መርዝ በሆነች ጊዜ ግን አራዊት ሁሉ ከቦታዋ የሚሸሹ እርሷ ከጠጣችውም የማይጠጡ ሆኑ። ሁሉም እርሷን በተመለከቱ ጊዜ ከእርሷ ሸሹ። የተረገመች እባብም አዳምንና ሔዋንን በተመለከተች ጊዜ ራሷን ወደ ላይ አነሳች፣ በጅራቷም ቆመች። ዓይኖቿም ደም ይመስሉ ነበር። ትገድላቸው ዘንድም ወደደች። አስቀድማ ሮጣም ከሔዋን ዘንድ ደረሰች። አዳም ግን ቆሞ ያለቅስ ነበር። እባብን የሚመታበት በትር በእጁ አልነበረምና እባብን እንደምትገድል ያውቅ ነበር። ነገር ግን በሔዋን ምክንያት ልቡ ተቃጥሎበት ነበር። ወደ እባብ ደርሶም ጅራቷን ያዛት፣ እርሷም ወደ እርሱ ተመለሰች። አዳምንም አዳም ሆይ፣ በአንተና በሔዋን ምክንያት በሆዴ እሄድ ዘንድ የተረገምኩ ሆንኩ አለች። እርሷም ከኃይሏ ጽናት ብዛት የተነሳ አዳምንና ሔዋንን ጣለቻቸው። ልትገድላቸውም ፈልጋም በላያቸው ወጣች። እግዚአብሔርም መልአኩን ልኮ እባቧን ከአዳምና ከሔዋን አስወገዳት፣ ጣላት። እነርሱንም አስነሳቸው። የእግዚአብሔር ቃልም ወደ እባብ መጣ፣ እርሷንም እንዲህ አላት፦ መጀመሪያ በሆድሽ ትሄጂ ዘንድ ረገምሁሽ፣ በልብሽም ትሳቢ ዘንድ አደረግሁሽ። በአንቺ ነገር አልቆረጥሁም ነበር። ዛሬም ዲዳ ሁኚ፣ አንቺ ዘመዶችሽም የምትናገሩ አትሁኑ። በመጀመሪያ ጊዜ የአገልጋዮቼ መውደቅ በአንቺ ምክንያት ሆኗልና፣ ዛሬም ግን ልትገድዪው ሞከርሽ። በዚያን ጊዜም እባብ ዲዳ ሆነች፣ ወደ መናገርም አልተመለሰችም። ነፋስም በእግዚአብሔር ትእዛዝ እየነፈሰ መጣ። እባብንም ከአዳምና ከሔዋን ፊት ተሸክሞ ህንድ በሚደርስ ባህር ዳርቻ ጣላት። አዳምና ሔዋን ግን በእግዚአብሔር ፊት አለቀሱ። አዳምም አቤቱ አምላክ ሆይ፣ በቤት እያለሁ ይህን ብዬህ ነበር። ጌታዬ ሆይ፣ አራዊት ሊበሉኝ ሕይወቴንም ሊያጠፏት ተዘጋጅተዋል አለ። አዳምም ከደረሰበት ችግር የተነሳ መሬት እስኪወድቅ ድረስ ደረቱን ደቃ፣ እንደ ሞተ ሰውም ሆነ። የእግዚአብሔር ቃልም ወደ እርሱ መጣ፣ አስነሳውም። እግዚአብሔርም አዳም ሆይ፣ ከአራዊት አንዱስ እንኳን በአንተ ላይ ክፉ ነገር ሊያደርስብህ አይችልም አለው። ከዚህም በተጨማሪ እግዚአብሔር እንዲህ አለው፣ እኔ አራዊትንና ተዋሲያንን ወደ አንተ ባሰባሰብኩ ጊዜ ከእነርሱ ጋር እባብን ወደ ቤት አልላኩም። ታስደነግጣችሁ ዘንድ በእናንተ ላይ እንዳትቆም ከእርሷም የተነሳ ፍርሃት በእናንተ ላይ እንዳያድር እርሷ ክፉ የተረገመችም እንደሆነች አውቃለሁና፣ ስለዚህም ከአራዊት ጋር ወደ አንተ ትመጣ ዘንድ አልፈቀድኩላትም። አሁንም ልብህን አጽና፣ የወሰንኩልህ ዘመን እስኪደርስ ድረስ እኔ ከአንተ ጋር ነኝና አትፍራ አለው። አዳም ግን አለቀሰ፣ እንዲህም አለ፦ አቤቱ አምላካችን ሆይ ሌላ ቦታ ለውጥልን፣ ዳግመኛ ፈጽሞ እባብ ወደ እኛ መጥታ እንዳትቆም፣ አገልጋይ ሔዋንንም እንዳትገድላት፣ ዓይኖቿም ፈጽሞ የከፉ ናቸውና አለ። እግዚአብሔርም አዳምና ሔዋንን ዛሬ ግን አትፍሩ፣ ወደ እናንተ ትደርስ ዘንድ አልተዋትም፣ ከእናንተ ወደ ሌላው ደብር ተራራ አስወግዳታለሁና እናንተን የሚጎዳ ነገር በውስጧ አልተውም አላቸው። አዳምና ሔዋንም በእግዚአብሔር ፊት ሰገዱ። ክብር ምስጋና ይግባውና ከሞት ያዳናቸው እርሱን አመሰገኑት። ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን የወለዱ የአባታችን የአዳምና የእናታችን የሔዋን ዕረፍት በተፈጠሩበት ዕለት ዓርብ ሚያዝያ 6 ቀን ነው። ጸሎታቸው በረከታቸው ከጳጳሱ ከጳጳሳቱ አለቃ ከአባ ባስልዮስ ከንጉሳችን ከኃይለ ሥላሴ ጋር ይሁን፣ አሜን።